ከዚያች ቀን በፊት የዛሬ 2 ዓመት ግድም በጋዛ ሕይወት እንደ ተቀረው ዓለም ነበር። ትምህርት ቤቶች በሮቻቸውን ከፍተው ተማሪዎችን ይቀበላሉ። የገበያ ስፍራዎች በሰዎች የተጨናነቁ ነበር። ካፌዎች ሰዎች ተቀምጠው የሚዝናኑባቸውም ነበሩ። የሲኤንኤኑ ጸሐፊ ኢብራሂም ዳህማ አሁን ግን ይህ በጋዛ ታሪክ ሆኗል ይላል። ጋዛ ባለ ገናና ጥንታዊ ስልጣኔ ባለቤትም ነበረች። በመቶዎች የሚቆጠሩ ጥንታዊ ከተሞችና መረጃዎችንም የያዘች ነበረች። ከዚያች ቀን ከፈረንጆቹ ጥቅምት ወይም October 7 በኋላ ግን ሁሉም ነገር ነበር ሆኗል። በእስራኤልና ሐማስ መካከል የተቀሰቀሰው ግጭት ከማባራት ይልቅ እያየለ ቀጥሏል። በዚህ ላይ ደግሞ እስራኤል ጋዛን ሙሉ በሙሉ የማስተዳደር እቅድ ሲታከልበት የጋዛን መከራ በእንቅርት ላይ እንዲሉ አድርጎታል። እስራኤልም ይህን እቅዷን ለማሳካት ባለፉት ቀናት ጋዛን በአየርም በምድርም እያደባየች ነው። በጋዛ ባለፉት 24 ሰዓታት ብቻ 64 ሰዎች በድብደባው መገደላቸውን፣ ከ300 በላይ ደግሞ መቁሰላቸውም፣ በርካታ ሕንፃዎች መውደማቸውም ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የካቢኔያቸው ይህ ጋዛን ከሐማስ የማጽዳት እቅድ በዓለም አቀፉ ማህበረሰብ ትችት ቢሰነዘርበትም ኔታንያሁ ግን አሳውን ለማጥመድ ባህሩን ማድረቅ ብሂላቸውን ቀጥለውበታል።
The truth is that Hamas still has thousands of armed terrorists in Gaza.
እውነታው ሐማስ አሁንም በጋዛ በርካታ ታጣቂ ሽብርተኞች አሉት።
It shoots them when they try to move to safe zones.
ዓላማችን የጋዛ ነዋሪዎች ደህንነቱ የተጠበቀ አካባቢ እንዲኖሩ ነው። እኛም ነፃ መሆን፣ ጋዛም ከሐማስ ነፃ መውጣት አለበት።
Free us, free us and free Gaza from Hamas.
ከሐማስ ጋር ተኩስ አቁም ማድረግን፣ ታጋቾችንም ማስለቀቅን የተጠየቁት ኔታንያሁ ካልተሳካው ድርድር በኋላ በዚህም ላይ በራቸውን ዘግተዋል። ከ20 ሺህ በላይ ወታደሮቻቸውን ጋዛን ለመቆጣጠር አሰልፈዋል። ከ60 ሺህ በላይ ተጠባባቂ ኃይሎችም ተጠርተዋል። እንደ ታይምስ ኦፍ ኢስራኤል መረጃ የእስራኤል መከላከያ ኃይል አሁንም በእስራኤላውያን ታጋቾች ዙሪያ ለመነጋገርና ለመደራደር በራችን ክፍት ነው ቢልም በመሬት ላይ እየሆነ ያለው ግን እንደዚህ አይመስልም። ጠቅላይ ሚኒስትር ኔታንያሁ እየሄዱ ያለውን መንገድ እንዲሳካላቸው የፈለጉትንም በግልጽ አስቀምጠዋል። የመጀመሪያው ሐማስን ከጋዛ የማጽዳት ሐሳብ እንደሆነ ያስቀመጡ ሲሆን ሌሎቹ ደግሞ ታጋቾችን ማስለቀቅ፣ ጋዛን ትጥቅ ማስፈታትና በጋዛ ገለልተኛ አስተዳደርን ማቋቋም ነው። የቢቢሲው ጸሐፊ ፖልና ኮላ እንደሚል እስራኤል የኦክቶበር 7ቱ ጥቃት እንደማይደገም እርግጠኛ መሆን ትፈልጋለች። ኔታንያሁም አሁን በሐማስ ከተያዙና ከታገቱ ዜጎች ይልቅ የሐማስ የወደፊት መጠናከር እገታ ውስጥ የሚከታቸው ዜጎቻቸው ቁጥር በእጅጉ ያሳስባቸዋል። እናም በአካባቢው የሐማስ ስጋትነት ሙሉ በሙሉ እስኪወገድ ድረስ ያሰቡትን ለማሳካት የሚመልሳቸው አንድም ጫና አይኖርም። የሕዝባቸውም የዓለም አቀፉም ግፊትን ችላ ብለው ቀጥለዋል። የመካከለኛው ምስራቅ ጉዳዮች ላይ የሚጽፉት ጄፍሪ አሮንሰን ግን ይህ የኔታንያሁ ምክንያት አይዋጥልኝም ባይ ናቸው። ከዚህ ምክንያት ይልቅ ኔታንያሁ በእስራኤላውያኑ ትውልድ ውስጥ የሚያስታውሳቸው ሐውልት አቁመው መሄድን ይፈልጋሉ ይላሉ። ይህ ሐውልት ደግሞ በሁለት መሰረቶች ይቆማል። የመጀመሪያው የፍልስጤማውያኑን ሀገር የመሆን ፍላጎት ማምከን ነው። እስራኤል ጋዛን የምትቆጣጠር ከሆነና በጋዛ በራሷ የሚሆን መሰል አስተዳደር የምትሾም ከሆነ በዌስት ባንክ በኢየሩሳሌም እንደሆነው ጋዛም የፍልስጤማውያን ማንነት ከጊዜ ወደ ጊዜ እየተሸረሸረ ይመጣል። ይህም የፍልስጤም ሀገርነትን ለሁለት የሚሰነጥቅ ስንጥቁንም ለመግጠም ጊዜ የሚጠይቅ ይሆናል። ሌላው ደግሞ የአይሁዳውያኑን ግዙፍ ሀገረ መንግስት ወይም ኢምፓየር መገንባት ሂደት ጅማሮ ነው። በመላው ዓለም ያሉ እስራኤላውያን ወደ መሬታቸው ይመጣሉ የሚለውን ቃል ተከትለው ግዙፉን የአይሁዳውያን ምድር ለመገንባት የግዛት ማስፋፋት ሂደቱን ጀምረዋል ሲሉ ከነገሩ ጀርባ ያለውን ለመፈተሽ ይሞክራሉ። ያም ተባለ ይህ ግን ኔታንያሁ አሁን የጀመሩት መንገድ ከመዳረሻቸው ያደርሳቸዋል የሚለውን የሚያነሱ ብዙዎች የዓለም አቀፉ ጫና፣ የታጋች ቤተሰቦችም ግፊት መቋቋምን ሊከብዳቸው እንደሚችል ያነሳሉ። በዚህ ላይ ደግሞ በጋዛ የጀመሩት ከተማዋን ከሐማስ የማጽዳት ሂደት እንዳሰቡትና እንደገመቱት ቀላል አልሆነላቸውም። የአትላንቲክ ካውንስል ወታደራዊ ጉዳይ ተንታኙ አሌክስ ፕሊትሳስ ሐማስ የተደራጀና አንድ እዝ ያለው ተቋም አለመሆኑን ማወቅ አለብን ይላል። በጋዛ ምን ያህል የሐማስ ታጣቂዎች እንዳሉ እንኳን ለማወቅ አይቻልም። ይህን የተበታተነ ኃይል ለመምታትም በእጅጉ ያስቸግራል። በዚህ ላይ እነሱ የጋዛ ነዋሪን እንደ ጋሻ እየተጠቀሙ ነው ሲል ያነሳል። በዚህም ምክንያት እስራኤል ሐማስን አይሆኑ አደርገዋለሁ ካለች ወራት ቢቆጠሩም አሁንም በጋዛ የሐማስ እንቅስቃሴ አለ። ነገሩ አንድ የእስራኤል ከፍተኛ የጦር መኮንን እንዳሉት ነው። እስራኤል በጋዛ ውስጥ ምሽግ ከቆፈረ፣ አድፍጦ ከሚጠብቅና መቼ ጥቃት ሊፈጽም እንደሚችል ከማይገመት ኃይል ጋር ተፋጣለች። እናም የእስራኤል መከላከያ ኃይል ከገመተው በላይ የተወሳሰቡ ነገሮች አሉ። አሌክስ ፕሊትሳስም ይጠይቃል። የእስራኤል መከላከያ ጋዛን ሙሉ በሙሉ ቢቆጣጠር እንኳን እያንዳንዱን ሕንፃና መተላለፊያ መፈተሽና ከሐማስ እንቅስቃሴ ማጽዳት ይችላል ወይ? ይህንንስ ለማድረግ ምን ያህል ጊዜ ይፈጅበታል? የዚህ መልሱም ሂደቱም ያለው ግን በእስራኤላውያኑ ዘንድ ነው።